የአልኮል መጠጦች ሲሸጥበት የቆየው የደጃች ገነሜ ትምህርት ቤት ክበብ ታሸገ። በመዲናዋ በአዲስ ከተማ ክፍለ ከተማ የአልኮል መጠጦች ሲሸጥበት የቆየው የደጃች ገነሜ የመጀመሪያ ደረጃ ትምህርት ቤት ክበብ ታሽጓል። ከጉዳዩ ጋር በተያያዘ የገንዘብ መደለያ ተቀብለዋል የተባሉ ግለሰብም በሕግ እንደሚጠየቁ ተጠቁሟል። የኢትዮጵያ ዜና አገልግሎት ኤጀንሲ የካቲት 30 ቀን 2008 ዓ.ም በትምህርት ቤቱ ክበብ ውስጥ የአልኮል መጠጦች በመሸጥ ላይ መሆናቸውን ዘግቧል። ይህም ተማሪዎቹ ለጾታዊ ትንኮሳና ጥቃት ያላቸውን ተጋላጭነት ከፍ እንደሚያደርገው ስጋት መፈጠሩንም መጥቀሳችን ይታወሳል። ይህን ተከትሎ የአዲስ አበባ ትምህርት ቢሮ፣ የአዲስ ከተማ ክፍለ ከተማና ወረዳው በተፈጸመው ህገወጥ ተግባር እንዲሁም በተጠያቂ አካላት ላይ እርምጃ ለመውሰድ ሲንቀሳቀሱ ቆይተዋል። የአዲስ ከተማ ክፍለ ከተማ ትምህርት ጽሕፈት ቤት ኃላፊ አቶ አሰፋ ደሴ ለኢትዮጵያ ዜና አገልግሎት እንደተናገሩት ክበቡ ሚያዝያ 20 ቀን 2008 ዓ.ም በወረዳው ግብረ ኃይሎችና በትምህርት ቤቱ እንዲታሸግ ተደርጓል። የንግድ ፍቃዱም ተሰርዟል። እርምጃው ከመወሰዱ በፊት በጉዳዩ ዙሪያ ከሚመለከታቸው ባለድርሻ አካላት ጋር ውይይት መደረጉን የገለጹት ኃላፊው በተለያየ መልኩ ተጠያቂ የሆኑ አካላትን መለየታቸውን ገልጸዋል። በዚህም መሰረት ክበቡን ሲያስተዳድሩ ከነበሩት ግለሰቦች የገንዘብ መደለያ ሲቀበሉ ነበር የተባሉ የትምህርት ቤቱ የወላጅ ተማሪ መምህር ጥምረት አባል ከአባልነታቸው እንዲታገዱ ተደርጓል። ጉዳዩ ወደ ፍርድ ቤት እንደሚወሰድ ጠቁመው ጉቦ የሰጡት የክበቡ አስተዳዳሪዎችም ሆኑ ተቀባዩ ግለሰብ በሕግ እንደሚጠየቁ ኃላፊው ገልጸዋል። በ2005 ወጣቶቹ የትምህርት ቤቱን ክበብ ተከራይተው እንደሚሰሩ እየታወቀ የወረዳው ንግድና ኢንዱስትሪ ጽሕፈት ቤት የምሽት ክበብ በሚል የንግድ ፍቃድ በመስጠቱ ምን እርምጃ ተወሰደ ብለን ላነሳነው ጥያቄ በሰጡት ምላሽ በጽሕፈት ቤት ውስጥ የትኛው ባለሙያ ጥፋቱን እንደፈጸመ በማጣራት ላይ ነን፣ አጣርተን ስንጨርስ እርምጃ እንወስዳለን ብለዋል። በክበቡ ይሰሩ የነበሩ ግለሰቦች ትምህርት ቤቱ ውል በማፍረሱ ካሳ ይክፈለን፣ ለክበቡ እድሳት ያወጣነው ገንዘብ ተሰልቶ ሊከፈለን ይገባል በሚል በአዲስ ከተማ ክፍለ ከተማ የመጀመሪያ ደረጃ ፍርድ ቤት የክስ ፋይል ከፍተዋል። ክፍለ ከተማው ለትምህርት ቤቱ ጠበቃ እንደሚያቆም ጠቁመው በትምህርት ቤቱ መሰል አዋኪና ህገወጥ ተግባራት እንዳይፈጸሙ እንደሚከታተል ኃላፊው ገልጸዋል። የዘገባው ምንጭ የኢትዮጵያ ዜና አገልግሎት ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።